እንዴት ነው መስፍን?
ደህና ነሽ?
ደህና ነህ?
እንዴት ነው እሑድ?
ሳምንታዊ ፕሮግራማችንን እንግዲህ ዛሬ ወጣ ብለን ከስቱዲዮ ጀመር።
እውነት ነው። ከስቱዲዮ ወጣ ብለን በሚያምር ቦታ ነው የተገኘ ነው።
አዎ በጣም።
ተመልካቾቻችን ሰላም እንበል።
አዎ። ሰላም ጤና ይስጥልን ተመልካቾቻችን፣ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የቀጥታ ስርጭት አዲስ መዝናኛ ፕሮግራማችን እነሆ ስቱዲዮን ለቀቅ አደረግንና ወደ ውጭ ባለ ስፍራ ላይ ተገኝተናል።
አዎ ክቡራን ተመልካቾቻችን እንግዲህ ዛሬ በከተማችን ከሚገኙ ውብና በተለይ እሑድን ለማሳለፍ ምቹ ከሆኑ ቦታዎች መካከል አንዱን መርጠን በአብርሆት ቤተ መጻሕፍት ተገኝተናል።
አዎ እንግዲህ እንዳልከው እሁድን ብቻ ሳይሆን መስፍን ከሰኞ እስከ እሁድ ከሰኞ እስከ እሁድ በጣም እረፍት እያደረግ እሁድ ላይ ስላለን ልክ ነህ።
እውነት ነው። ከሰኞ እስከ እሑድ። አይ እሑድ ላይ ስላለን ነው ብዬ ነው።
ከሰኞ እስከ እሁድ በጣም እረፍት እያደረግን ለማንበብ ምቹ አእምሯችን ዘና እያለ የሚያነብበት ስፍራ ተገንብቷል። በቅርብ ጊዜ ማለት ነው። እንግዲህ ይህ ስፍራ እጅግ በጣም ግዙፍ በጣም ትልቅ ከመሆኑ የተነሳ መጽሐፍቱን ለማከማቸትና ለመሙላት በጣም አዳጋች ትልቅ ከመሆኑ የተነሳ
እውነት ነው። ምን ያክል መጽሐፍ እንደሚይዝ ታውቂያለሽ?
በሚሊዮን የሚቆጠር።
እውነት ነው። የራሱ እንደውም ሀሳብ መነሻ ሀሳብ ነበረው።
አዎ መነሻ ሀሳብም አለው። ይሄም ሀሳብ ምንድን ነው? አሁን ሀገራዊ እንቅስቃሴ ተጀምሯል። የአብርሆት ቤተ መጻሕፍትን በመጽሐፍት ለመሙላት የሚል እንቅስቃሴ ነው። ይሄ እንቅስቃሴ ሚሊየን መጽሐፍ ለሚሊኒየም ትውልዶች የሚል እንቅስቃሴ ነው የተጀመረው። እንግዲህ በሚሊየን የሚቆጠር መጽሐፍቶችን የመያዝ አቅም ያለው ቤተ መጽሐፍት ነው።
አዎ እንግዲህ በሀገራችን እንዳለመታደል ሆኖ ባለፉት ጊዜያት እንደዚህ ዘመናዊነታቸውን ጠብቀው በርካታ መጽሐፍትን ይዘው ለአንባቢያን የሚያደርሱ ብዙ ቤተ መጽሐፍቶች የሉንም።
አዎ እውነት ነው። የሉም።
በእርግጥ የወዘ መዘክርን ውለታ የሚዘነጋ ሰው አይደለም።
አዎ አዎ አዎ
በተለያዩ የሀገራችን ክፍሎችም እንደዚሁ በዩኒቨርሲቲዎች፣ በመሰናዶ፣ በመጀመሪያ ደረጃ ትምህርት ቤቶችም እንግዲህ በተለይ ከመማሪያ መጽሐፍቶች ጋር በተያያዘ የተለያዩ መጽሐፍቶች ይገኛሉ።
አዎ አዎ መጽሐፍቶች ጋር ተያይዞ አዎ
ነገር ግን እንደዚህ በትልቅ ሁኔታ ሕዝብን የሚያገለግል የተለያዩ እጅግ በርካታ መጽሐፍትን በተለያዩ ደራሲያን የተደረሱ በተለያየ ዘርፍ ላይ ያለው እውቀትን ለመገብየት የሚያስችሉ መጽሐፍትን በአንድ ቦታ ተከማችቶ ለማግኘት ትልቅ እድል የፈጠረ ነው የአብርሆት ቤተ መጻሕፍት።
አዎ አዎ አብርሆት ቤተ መጻሕፍት እንግዲህ ይሄኑ ታሳቢ በማድረግ ይሄ እንቅስቃሴ የተጀመረውም ቀደም ሲል እንዳነሳሁት ሚሊዮን መጽሐፍ ለሚሊኒየም ትውልዶች በሚል የተጀመረው እንቅስቃሴ እንግዲህ ይሄ የህዝብ ቤተ መጻሕፍት ነው። የህዝብ ቤተ መጻሕፍቶች ደግሞ አንዱ ቀለማቸው ምንድን ነው ተብሎ ከታሰበ ሁሉንም ህብረተሰብ ያማከለ መጽሐፍቶችና ሀሳብን የያዙ እንደዚሁም ደግሞ ባህልን፣ እምነትን፣ አስተሳሰብን፣ ማንነትን አጠቃላይ አገራዊ ገጽታን የያዙ መጽሐፍቶች መገኘታቸው ግድ ነው ለሁሉም የእድሜ ክልል ማለት ነው። ከዚሁ ጋር ተያይዞ ደግሞ የሁሉንም ርብርብ የሚጠይቀው ለምንድን ነው? ከሁሉም አይነት ሰው የሚሰበሰብ ከሆነ የምንላቸውን ነገሮችና የህዝብ ቤተ መጻሕፍት ያሟላል ብለን የምናስባቸውን ነገሮች እንዲያሟላ አንድ ቀና መንገድ ሆኖ ስለሚታሰብም ጭምር ነው።
እውነት ነው። አንድ እንግዲህ ቀጥተኛ ወይም ትክክለኛ ነገርን ለማድረግ ለብዙዎችን አስማምቶ የሚጠቅም ነገር ለማድረግ የብዙዎች አሻራ ሊያርፍበት ግድ ይላልና ለዛም ነው እንግዲህ የተለያዩ ደራሲያን፣ የመጽሐፍት ሻጮች፣ አዟሪዎች፣ ግለሰቦች፣ አንባቢዎች፣ ማንም ሰው ተማሪዎች ሳይቀሩ ጭምር ለእኛ አንብበነዋል፣ እኛ አውቀነዋል፣ ከኛ ባሻገር ደግሞ ሌሎች ትውልዶችም ሊማሩበት፣ ታሪክ ሊያውቁበት፣ እዛ መጽሐፍ ላይ በአጠቃላይ የሰፈረውን ነገር
አዎ እውነት አዎ አዎ እውነት
ሊረዱት ይገባል በማለት እንግዲህ በበጎ ፈቃደኝነት መጽሐፍቶችን ወደዚህ እያመጡ እያሰባሰቡ ይገኛሉ። ቀደም ብለሽ አንቺ እንደጠቀስሽው በሚሊዮን አካባቢ የሚቆጠር መጽሐፍቶችን የመያዝ አቅም ነው ያለው።
አዎ እውነት ነው።
ይህ እንግዲህ በሀገራችን ግዙፉም ያደርገዋል። በነገርሽ ላይ በአህጉራችን እንደዚሁ ታላላቅ library ዎች እንዳሉ መረጃዎችን መመልከት እንችላለን። በዓለም አቀፍ ደረጃ ላይ ያሉ ታላላቅ library ዎችን ለአብነት ብንመለከት የብሪታንያው British Library መገኛው ለንደን ነው።
አዎ አዎ አዎ
በጣም ከግዙፍ library ዎች መካከል ይጠቀሳል።
ከሚባሉት አዎ
በአሜሪካ ውስጥ የኮንግረስ Library እና የኒውዮርክ Public Library የሚባሉ አሉና እነዚህ ታላላቅ ማነው ቤተ መጽሐፍቶች በውስጣቸው እጅግ በርካታ የሚያስደነግጥ፣ የሚያስገርም፣ የሚያስቀና ቁጥር ያላቸው የመጽሐፍት ክምችቶች ናቸው ያላቸው።
አዎ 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 ቁጥር አዎ
ትገምቻለሽ?
10 ሚሊዮን።
10 ሚሊዮን። እውነት ነው። እንግዲህ ሰው ካለው ነው ካለው መቼም ከኛ የተሻለ ነገር እንዳላቸው በመገመት ነው።
አዎ አዎ እውነት ነው።
በነገርሽ ላይ ትንሹ አሁን ከጠራሁላችሁ ከዘረዘርኳቸው ሶስት ውስጥ በትንሽ ቁጥር ያለው library ከ50 ሚሊዮን በላይ መጽሐፍቶችን ነው በውስጡ የያዘው። ግዙፉን የአሜሪካ ኮንግረስ Library ብነግርሽ በውስጡ 167 ሚሊዮን በላይ የሚሆኑ መጽሐፍቶችን ይዟል። እነዚህ መጽሐፍቶች ታዲያ ከአንድ ሰው የተጻፉ ወይም አንድ ማህበረሰብ ላይ የሚያተኩሩ የአሜሪካን ታሪክ ብቻ የሚዘክሩ አይደሉም። የመላውን ዓለም አጠቃላይ ጥናቶች፣ ጽሁፎች፣ ድርሰት ሁሉንም ነገር የሚያስቃኙ ከመላው ዓለም የተሰባሰቡ በተለያዩ ቋንቋዎች ተደርሰው የተቀመጡ ናቸው። ታዲያ እነዚህ library ዎች ቀደም ባሉት ዘመናት ነው የተመሰረቱትና ይህን ቁጥር የያዙት በአንድ ቀን ወይም በአንድ ጀንበር በተወሰነ ጊዜ ብቻ አይደለም። ረጅም ዘመናትን የዜጎቻቸው ተሳትፎ አስፈልጎበታልና ይህ የእኛውም አብርሆት library ም እንግዲህ በበጎ ፈቃደኞች የተጀመረው የመጽሐፍት ማሰባሰብ እየተበራከተ ሲሄድ ግዙፍ መሆኑ የማይቀርና ሌሎች ታላላቅ library ዎች እንዲገቡ መሰረት የማይሆንበት ምንም ምክንያት አይኖርም።
የማይቀር ነው። አዎ እንግዲህ ከዚህ ሀገራዊ እንቅስቃሴ ጋር በተያያዘ ደግሞ በጣም የተለያዩ ታሪኮችን ነው እየሰማን ያለ ነው። በግለሰብ ደረጃ የሚሰጡ የቁጥር መጽሐፍቶችን ስንመለከት በጣም ከፍተኛ ቁጥር ያላቸው መጽሐፍቶችን እንግዲህ መጽሐፍትን ያህል ነገር አስበው መጽሐፍትን ለመግዛት በምታደርገው ጥረት ውስጥ ምን ምን ነገሮችን ነው እያሰብክ የምትገዛው? አንዳንድ ጊዜ የምትሰራቸውን ሁኔታዎች ግምት ውስጥ በማስገባት፣ አንዳንዴ ደግሞ መነበብ አለበት፣ በቃ ማወቅ አለብኝ በዚህ ጉዳይ ላይ እኔ ያስቀመጥኩት ደረጃ ላይ ለመድረስ ሰዎች የሚሰጡኝ ሳይሆን እኔ ያለኝ ደረጃ እዚህ ላይ ማድረስ አለብኝ በእውቀቴ ደረጃ ብለህ ስታስብ ነው መጽሐፍቶችን የምትገዛውና ስትገዛ ያንተ የሆነ አስተሳሰብ ያረፈባቸው ናቸው እነኛ መጽሐፍቶችና ያን መጽሐፍ ደግሞ በልግስና መስጠት በጣም ታላቅ ስጦታ ነው። ከሁሉም ስጦታ በላይ የሚበልጠው እውቀትን መስጠት ነው ብዬ አስባለሁ በግሌና በጣም ትልቅ እንቅስቃሴዎች እየተደረጉ ነው። ብዙ ግለሰቦች፣ ብዙ ተቋማት የተለያዩ እንቅስቃሴዎችን እያደረጉ ለአብርሆት ቤተ መጻሕፍት አሁን ለምንገኝበት እየሰጡ ነው። ከዚህ ጋር የተያያዙ ታሪኮች ደግሞ የሚጥሙ ታሪኮች አሉ።
በትክክል እንግዲህ ከፕሮግራሙ ላይ የምንረዳው ነው የሚሆነው። ነገር ግን እንደው ለፍንጭ ያክል በግለሰብ ደረጃ እጅግ አንቺ በቤቴ ቢኖረኝ ብለሽ የምትመኙን ያክል መጽሐፍ በበጎ ፈቃደኝነት እኔ አንብቤዋለሁ፣ እኔ ያነበብኩት እኔ ጋ ብቻ አይደለም መቅረት ያለበት፣ ሌላው ትውልድ ሊማርበት ይገባል ብሎ እየለገሱ ያሉ እጅግ ደጋግ ልብ ያላቸው ኢትዮጵያውያን አሉና ከእነሱ ውስጥ ያንዱን ተሞክሮ ልታስቃኝን ባልደረባችን ሰገነት አዘጋጅተዋለች።
አዎ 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 እም አዎ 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 ወደ እሱ ነው የምናልፈው። እኛ ተመልሰን እንገናኛለን። አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን በዕለተ እሁድ አዲስ መዝናኛ ፕሮግራማችን እነሆ በሰዓቱ ተጀምሮ የእናንተን የመጀመሪያ ፕሮግራም ይሆናል ያልነውን ወደ እናንተ እናደርሳለን። ከኛ ጋር ተመልሰን እንገናኛለን። አብራችሁን ሁኑ ተመልካቾች።
እስከዚያው ግን እኛ ውስጥ
እኛ ውስጥ።